አንድ ቤተሰብ ለመዝናናት በተቀመጠበት እና እየተዝናኑ ባለበት ሰዓት የ2 ዓመቱ ሮዋን ሳያስቡት ይጠፋባቸዋል። እሱንም ባገኙበት ሰዓት ከመደናገጥ ውጪ ሌላ አማራጭ አልነበራቸውም። ወደዛ ከመሄዳችን በፊት ግን እስኪ ይህን ቪዲዮ ከ300 በላይ like እናስገባው እና በዛውም ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ምክንያቱም ይህ ቻናል ዓለም ላይ ያሉ አስደናቂ መልስ ያልተገኘላቸው ታሪኮችና በተጨማሪም ዓለም ላይ ያሉ አሪፍ መረጃዎችን የምታገኙበት ቻናል ስለሆነ። ለማንኛውም ወደ ታሪካችን ስንመለስ በ October 9 2010 የ2 ዓመቱ ሮዋን ግሪፈን ከሁለት ታላላቅ ወንድሞቹ ጋር ከኋላ መኪና ወንበር ላይ ተቀምጦ አባትየው መኪና እየነዳ ወደ ትልቁ ቤተሰባዊ ስብሰባ ይሄዳሉ። ግብዣውም የሮዋን አያት ቤት ነበር። የአያትየውም ቤት ሪችሞንድ ኒው ሃምፕሻየር የተባለ ገጠራማ ቦታ ነው። ቤታቸውን በቀላሉ እንደ ጫካ በዛፎች መካከል ነው የሚገኘው። እዛ ሲደርሱም አባትየው አስፋልቱ ጋር መኪናውን ያቆመውና በእግራቸው በዛፎቹ መሃል አድርገው ይገባሉ። ከዛም ቤት ሲደርሱ የሮዋን አባት ወንድሞችና እህቶች ስለነበሩ የቤቱ ጓሮ ላይ መመገብና ንጹህ አየር ማሽተት ስለፈለጉ ጓሮ ላይ ያሉትን እንጨቶችና የዛፍ ርጋፊዎች ማጽዳት ይጀምራሉ። አጽድተውም ከጨረሱ በኋላ ቤቱ ሰው በሰው ሆኖ መሙላት ይጀምራል። ከዛም አዋቂዎቹ ከአዋቂዎቹ ልጆቹም ከልጆቹ ጋር ሆነው የራሳቸውን ጨዋታ መጫወት ይጀምራሉ። ሮዋንና ሁለት ታላቅ ወንድሞቹን ጨምሮ ከአጎትና ከአክስት ልጆቻቸው ጋር መጫወት ይጀምራሉ። ለአንድ ለ2 ሰዓታትም ልጆቹ በቤቱ ሲሯሯጡ፣ ሲቦርቁና ምርጥ ጊዜ ሲያሳልፉ ነበር። በተመሳሳይ ሁኔታም አዋቂዎቹም እየተዝናኑ ነው። እናም በዛ ሰዓት ሮዋን አንድ ድመት ለመያዝ ሲያሯሩጥ ይመለከቱት ነበር። ድመቷም የአያትየው ስትሆን ሮዋንም ድመቷን ይወዳትና ከእሷ ጋር ለመጫወት እሷን ለመያዝ ሲሞክር የሆነ ጊዜ ላይ ከግቢው ይወጣና ወደ ጫካው ሳያስበው ይገባል። ድመቷን ለመያዝም ሲሞክር በጊዜው በቤቱ የነበሩ ትላልቅ ሰዎች አይተውት ነበር። ነገር ግን አይ አንድ የሚጠብቀው ሰው ስላለ ነው ብለው በአዎንታዊ መንገድ ሮዋን ሲወጣ ይመለከቱታል። ብዙም ሳይቆይ የሮዋን አባት ማለትም ግሪፍን ልጁን ሊያገኘው አልቻለም። ከዛም ቤት ውስጥ ያለውን ሰው ሮዋን አይታችሁታል ብሎ መጠየቅ ይጀምራል። የተጠየቁትም ሰዎች አዎ የሆነች ድመት እያሯሯጠ ነበር እያሉም ይመልሱለት ጀመር። ከብዙ ሰው ጥየቃም በኋላ አንድ አይነት መልስ ሲያገኝ እና ልጁን ማግኘት ሲከብደው እዛ ለተሰበሰበው ሰው በሙሉ አንዴ ዝም በሉ ብሎ ይጮሃል። ከዛም ሮዋንም ማግኘት አልቻልኩም እና ሁላችሁንም ስጠይቅ ድመት እያሯሯጠ ነበር እያላችሁኝ ነው እና እሺ የት እንዳለ ልትነግሩኝ ትችላላችሁ ይላቸዋል። ከዛም ጊዜ ሳይፈጅባቸው ቤት ውስጥና ጓሮ እንደሌለ ይረዳሉ። በተጨማሪም አስፋልት ላይ ሲፈልጉትም ሊያገኙት አልቻሉም። በየመኪናውም ሳይቀር ሮዋን የውሃ ሽታ ሆኖ ይቀራል። በዚህም ጊዜ ቤተሰቡ በሙሉ ወደ ጫካ እየሮጡ እየሄዱ ሮዋን እያሉ መጮህ ይጀምራሉ። ከብዙ ጥሪም በኋላ ግሪፈን በድንጋጤ እየተንቀጠቀጠ 911 ፖሊሶች ጋር ይደውላል። ወዲያውኑም ፖሊሶቹ ይደርሳሉ። በፍጥነትም ቡድኖች ይዋቀሩና በየጫካው አቅጣጫዎች ይሰማራሉ። ከቤተሰቡም ጋር በመተባበር ሮዋን እያሉ ወደ ጫካው መዝለቅ ይጀምራሉ። ከብዙ ፍለጋም በኋላ ፀሐይ ልትጠልቅ ስትል እንኳን ሮዋንን ሊያገኙት ይቅርና ወደ እሱ የሚያመራ ፍንጭ ሊያገኙ አልቻሉም። ተስፋ በመቁረጥ ነገ እንፈልገዋለን በማለት ፖሊሶቹ ወደ መጡበት ይመለሳሉ። እንዴት ለወላጆቹ ከባድ እንደሚሆን መገመት መቼስ አይከብዳችሁም። ያንንም ቀን ቤተሰቡ እንቅልፍ ዝር ሳይልባቸው ሌሊቱን ሙሉ ግራ ተጋብተው ያድራሉ። እንዴት የ2 ዓመት ልጅ የት ሄደ? ለምንስ ማንም ሰው አላስቆመውም? በአሁን ሰዓትስ ምን ሆኖ ይሆን እያሉ መርበትበት ይጀምራሉ። ልክ እንደነጋም በፍጥነት የፖሊሶች ቡድንና የሮዋን ቤተሰቦች ወደ ጫካው ፍለጋ ይገባሉ። ከተከፋፈሉትም አንዱ ቡድን ወደ ጫካው በደንብ ወደ 5 ኪሎ ሜትር የሚጠጋ ርቀት ጠልቀው ይገባሉ። ወደ ውስጥ በሚገቡበትም ጊዜ ረግረጋማ ቦታ ላይ ይደርሳሉ። ልክ አንድ እግራቸውንም ሲያስገቡ እስከ 1 ሜትር ወደሚያክል ርቀት እግራቸው ይሰምጥ ነበር። ረግረጋማውንም ቦታ ሊጨርሱ ሲጠጉ አንድ የህፃን ጫማ ይመለከታሉ። ከዛም በቦታው ላይ ሆነው ሮዋን እያሉ መጮህ ይጀምራሉ። ከትንሽ ቆይታም በኋላ እዚህ ነኝ የሚል ድምፅ ይሰማሉ። ድምፁንም እየተከተሉ ይሄዳሉ። ትንሽ ከተጓዙም በኋላ አይናቸውን ማመን ይከብዳቸዋል። ከትንሽ ርቀት ሮዋንን ያገኙታል። ነገር ግን በእነሱና በሮዋን መካከል ትንሽዬ ወደ 1 ሜትር ከ50 ሴንቲሜትር ጥልቀት ያለው ኩሬ አለ። ከዛም ሰዎቹ በኩሬው እስከ ወገባቸው ድረስ ሰምጠው ወደ ሮዋን ሲደርሱ ሮዋን አንድን ዛፍ ጥብቅ አድርጎ ይዞ ይመለከቱታል። ሲያገኙትም ምንም ልብሱ ላይ ሆነ እሱ ላይ እርጥበት አይታይበትም። ደህናም ይመስላል። እናም እንጨት ይዞም ቆሟል። ከዛም ይዘውት እየተመለሱ ሳለ ሰዎች ጭንቅላታቸው ላይ እንዴት ይሄ ልጅ ከ1 ሜትር በላይ የሆነ ኩሬ ተሻገረ? ቢሻገርስ እንዴት ሳይረጥብ ሊደርስ ቻለ? የሚል ጥያቄ ጭንቅላታቸው ላይ ይመላለስ ጀመር። ከዛም በቃ ሀሳቡን እንተው ብለው ሮዋንን ከቤተሰቡ ጋር ያገናኙታል።
በጊዜው ቤተሰቡ፣ ፖሊሶችና የሰፈሩ ሰዎች ሮዋንን በማግኘታቸው በጣም ደስተኛ ነበሩ። ነገር ግን ሁሉም ነገር ከተረጋጋ በኋላ የሮዋን ወላጆች አንዳንድ ጥያቄ ይጠይቁት ጀመር። ምን ተፈጠረ እዛ እያለህ? እንዴት ልትጠፋ ቻልክ? እና እንዴትስ ኩሬውን አቋርጠህ ትንሽዬ ደሴት ላይ ልትሆን ቻልክ? ይሉታል። ከትንሽ ዝምታም በኋላ ሮዋን እሱ በነበረበት ቦታ ላይ ላሞች እንደነበሩ ይነግራቸዋል። እናም ላሞቹን ከመፍራት የተነሳ ወደ ደሴቷ እንደሄደም ይነግራቸዋል። ነገሩን ግራ የሚያጋባውና የሚያስደነግጠው ነገር ደግሞ በዛ ቦታ ላይ አንድም ላም ታይቶም ተሰምቶም አይታወቅም። ምናልባት ልጁ ከድንጋጤ ብዛት እየቃዠ ነበር ወይም የተሳሳተ ነገር እየተናገረ ነው። ነገር ግን የፈለገውን ይይ አይ ነገሩን በጣም እንዳስደነገጠው እና ስለ እነዚህ ላሞች ሲናገርም በጣም እየፈራ ነበር የሚናገረው። ምንም ይሁን ምን እንቆቅልሽ የሆነው ነገር በምን ተአምር ነው ያንን ከ1 ሜትር በላይ የሚሆነውን ኩሬ የ2 ዓመት ልጅ ሮዋን ተሻግሮ ወደ ደሴት ላይ ሊደርስ የቻለው? ምናልባት መዋኘት ይችል ይሆናል። ነገር ግን ቢችል እንኳን እና በተአምር ራሱ ቢዋኝ እንዴት ነው ልጁ አንድም እርጥበት ያልነበረበት? አንድ እንድትይዙልኝ የምፈልገው ነገር ቢኖር ይሄ ሁላ ነገር የተፈጠረው በጣም ብዙ ሰዎችን ጫካ ውስጥ ጠፍተው አጠፋፋቸው ሚስጥረኛና መልስ ያልተገኘለት ታዋቂው ቤኒንግተን Triangle ወይም የቤኒንግተን ሶስት ማዕዘን ውስጥ ነው። ያው ቪዲዮ ከተመቻችሁ ቅድም እንዳልኳችሁ ይህንን ቪዲዮ ከ300 በላይ like እናስገባው። በተጨማሪም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።